ውድና የተወደዳችሁ ቤተሰቦቻችን እንዴት እንዴት ናችሁ? በእውነት ደህና ናችሁ ወይ? አማን ነው ወይ? አለን እኛ እግዚአብሔር ይመስገን። ከፊታችሁ የምታዩት የእውነት አዲስ ተውጭ ሀገር የመጣ ዜጋ ነው ማለት ነው። እያስጎበኘን ነው የምንገኘው ሰፈራችንም ለሱ ማለት ነው። እና ምሽት ላይ ውጪ ወጥተን እንግዲህ እዚህ ጋር እንደምታዩን እኛ ነን ማለት ነው። ሰፈራችን ተዚህ ይገኛል። ለማንኛቸውም ምናልባት ሰፈራችንን መምጣት ለምትፈልጉ የት አካባቢ የሰፈር ለምትሉን እዚህ ሰፈር እንገኛለን ማለት ነውና ስለዚህ ማታ ላይ ነው የወጣነው። አቤት ሙቀቱ እናንተ የምንድን ጉድ ነው የምር። እና ሙቀቱ ምን ልበላችሁ guys እና guys ኦቻችን OMG ነው በእውነት በጣም ከባድ ሙቀት አለና የዱባይ ሙቀት እንግዲህ የታወቀ ነው ትላላችሁ። ያው አዲስ አይደለም ግን እጅጉ በዛ ማለት ነው። የዘንድሮ ያምጣው፣ የዘንድሮ ያምጣው። እኛ መቼ ኢትዮጵያዊ በመሆናችን በእንትን እያ okay ሊዮ።
Not from upstairs. Hi.
He's scared.
ሊዮ يلا.
Is Leo Pomeranian صح؟ Pomeranian مش mix.
ايه.
أنا تبعي كان mix.
እንግዲህ ውሻ ወዶ እንደዚህ እንደሚሆኑ ይሄን ዜጋ አይ እኔ ቤት ውስጥ ምን እንደምትሰራኝ እንደው ቢያውቁ በእውነት ሊዮ የሚባል ሰው ይኸው እንግዲህ አስተዋወቅኩህ ማለት ነው። በእውነት ምን ተሰማ ውጪ ወጥተህ ሰው በመተዋወቅ? እኛ ቤት ሊዮ የሚባል ውሻ አለ አለች። ወቸ ጉድ! እና guys ኦቻችን በእውነት ስለዚህ መኪና አሻሻጭ ወይም ገዢ ካላችሁ በእውነት ስፖንሰር አዲስ አለም አለች ማለት ነው። ሰው ሊወር አዲስ አለም በፈለጋችሁ እዘዙ። እንደዚህ መኪናዎች እዚህ ጋር ይገኛሉ ማለት ነው። አልመዲና ሱፐር ማርኬት እያመረተ ነው እንዳለላችሁ ምርቱ የእሱ አይደለም የገዢዎች ነው ማለት ነው። እና እንዴት ናችሁ ግን? ሰላም ናችሁ? አማን ናችሁ አላችሁ? ጤናችሁ እንዴት ነው? ሁሉ መልካም ነው? እኛ አለን እግዚአብሔር ይመስገን ሰላም ነን። እና እዚህ ሰፈር እንገኛለን። አሁን አስፋልቱን እንሻገራለን እና እስቲ እና ዛሬ ወጥተንማ ዝም ብለን ወጣ ገባ እና እየተሻገረን ነው ማለት ነው። ሰፈራችን ይሄ ይመስላል። Come እና አልመዲና ሱፐር ማርኬቱ ደግሞ ይህ ነው ሰፈራችን። በእውነት እዚህ ሰፈር ከመጣችሁ ታውቁታላችሁ፣ መቼም አይጠፋባችሁም። ምናልባት ምናልባት የምትልኩት ነገር ካለ ልንገራችሁ ብዬ ነው። የሚልክ ዜጋ እንኳ አለ አይመስለኝም። በእውነት አቤት የ fruit ስታዩት ምን ይሰማችኋል? አቤት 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 ጮማው በሉት ዘይቱ እና እንግዲህ የተፈለገ ነገር ሁሉ አለ እኛ ሰፈር ማለት ነው። ራቅም ብትሉ ቀረብም ብትሉ አለ። እስቲ በዚህ ጀርባ የሆነ ጊዜ ያየሁት ነገር ነበር። ይሄ አቮካዶ በኢትዮጵያ ውድ ነው እና በዚህ አጋጣሚ የልብስ አሳጣቢዎች እየፈለጉ ነው ማለት ነው። እኛም ተቀብለናቸዋል። እንግዲህ ያው እርዳታ ሁሉም ሰው እንደሚፈልግ ታውቃላችሁ። ይሄ መኪና እዚህ ጋር ቆማ አዲስ በእግሯ ትሄዳለች። እግዜሩ ማይወድምስ ግን ምንም ማድረግ አይቻልም ማለት ነው። ወይኔ ሙቀት፣ ወይኔ ያልበላችሁትን የሚያስተፋችሁ ጌታዬን። እና ይሄው አውቆ ተከፈተ። እኛ ግን አንገባም፣ እኛ ግን አንገባም ማለት ነው። ስለዚህ ምን እንሆናለን? ወደዛኛ እንሻገራለን ማለት ነው። ጫጫታው ጩኸቱ የበዛ ነው እና አንድ እንዞራለን፣ አንድ እንዞራለን። ወይ ወይኔ ጉዴ! ሙቀት አትጠይቁኝ። ወይኔ ለካ እኛ እኮ የቤት ተቀምጠን በቃ ገነት ውስጥ እኮ ነው ያለነው። የምሬ ነው የምላችሁ የኔ ፍቅሮች፣ በእውነት ውጪ ለምትሰሩት ወንድሞቼ አዘንኩላችሁ። እንደሆነ እህታችሁ አፈር ልብላላችሁ እንደ በሞቴ አይዟችሁ የኔ ፍቅሮች፣ ያልፋል ሁሉም ነገር። ግን የዱባይ ሙቀት ደግሞ ያው የታወቀ ነው፣ በጣም ከባድ ነው። ያው እስኪ ያልፍ ያለፋል፣ መቻል መች ይከፋል፣ ሆድ ከሀገር ይሰፋል አለ ሀገር ሰው። እና አይዞኝ ሁሉ ለበጎ ነው፣ የማያልፍ ነገር የለም ማለት ነው። እና ካልሆነማ ያው አናልፈውም ወይም የተሻለው ነገር አናገኝም ስለሚሆን።
የትኛውን ነገር ደግሞ መጋፈጥ ጥሩ ነው ማለት ነው። እንግዲህ ብር ከፈለገን ትጋቱ እንዳለ ነው። ብር ከፈለገን መልፋቱ እንዳለ ነው። ብር ከፈለገን ያለ እንቅልፍ ማደር ያለ ነው። መራብ ያለ ነው። ሁሉ ነገር ያለበት ነው። አልጋ በአልጋ የሚሆን ነገር ምንም ነገር የለም ማለት ነው። ስለዚህ እኔ ራሱ እስቲ ውጪ ልይ ብዬ ዛሬ በወጣሁት ይኸው ሙቀቱ ቀቅሎ ሊበላኝ፣ እግዚኦ መድኃኔዓለም። እና አይዞኝ አይዞኝ የመሰለ ነገር የለም። አይዟችሁ በርቱልን። ሁሉ ለመልካም ነው በእውነት። በተለይ ትንሽ እንደውም አሁን መሸት ስላለ ነው እንጂ ቀን ላይ በቃ እኔ ልብስ ላሰጣ ወጥቼ አቅቶ የምመለስበት ቀን አለ። እውነቱ ስነግራችሁ ማለት ነው። እና ከሙቀቱ አንጻር ማለት ነው። እና የሰው ልጅ ነገሮችን ካልቻለ መኖር ወይም ማለፍ አይችልምና መቻል የመሰለ ነገር የለም። አብሽሩ አብሽሩ፣ የትም ሆነን እንግዲህ መልፋት ስላለ ማለት ነው ይመስለናል። አንዳንድ ጊዜ ሳይገማ ልፋቱ ድካሙ ሳናቀው ሳንረዳ ቀላል ይመስለን ነበር። የሆነ ለምንድነው ብር የማይልክልኝ የማትልክልኝ የሚል ህዝብ አሁንም አለ ማለት ነው። ነገር ግን አዝናለሁ አንዳንድ ጊዜ ስለማይረዱን፣ በእውነት ነው የምላችሁ፣ ቤተሰብም ሆነ ማንም ሆነ ስለማይረዳን በጣም ነው ማዝነው እኔ በበኩሌ ማለት ነው። ግን ያንን ነገር ስለማይገባቸው እኔ ብድርም ተበድሬ ምንም ብዬ ባመጣቸውና ይሄ ነገር ቢቀምሱና ቢያዩ ብዬ ደግሞ እመኛለሁ። እንደገና ደግሞ አዝናለሁ። ለምን ብትሉ መከራው እኔ ያየሁት አንሶ ደግሞ ሌላው እንዴት እላለሁኝ። እና ስለማይረዱን ነው እንጂ የምር የእነሱ መሰደድ ለእኛ አምሮን አይደለም፣ ደስታም ሰጥቶንም አይደለም በነገራችን ላይ። እና ብዙ ነገሮች አሉ። ምንም አይደለም። በስሙ ሀገር ትልቅ ሀገር ነው ስለተባለ፣ እንደዚህ ሀገር ነው ስለተባለ ሰው የሚመኘው ወይም አንድ ብጣሽ ጨርቅ ለብሳ ስለወጣች እሷ ምን አለባት የምትሉትን አስተሳሰብ እንደው ጭንቅላታችሁ ብታርቁት ብዬ አስባለሁ። እና እንደዚህ እንደዚህ ባንሆን መልካም ነው ውዶችዬ። እና በተረፈው ፈጣሪ እንግዲህ ሀገራችን ሰላም ያደርግልን፣ ከስደት ያውጣን። በየቦታው እንደዚህ መኪና እናቁመኛ። የእያንዳንዳችን በአንድ ቤት 10 ሰው ካለ የ10 ሰው መኪና ደጃፉ ያጣብብ በማለት እንሰራለን ማለት ነው። እውነት እኔማ ጭራሽ መኪና ፋብሪካ ያለው የመሰለኝ ነው። ወይም ይሄ አባቴ ያልተቆጠረ ወይ ተኔ ያልተቆጠረ ቆዩ ምንድን ነው? በግ መጠበቅ ይሻላል እነዚህን ተማየት። ኢትዮጵያ ላይ እንዳወቃችሁት የጋሪው የማን ነው የታክሲው ሰልፍ ነውጥ ነው፣ ነውጥ ነው። ታዲያስ እነዚህ በጎች እዚህ ዘንድ ምን ይሰራሉ? እረክ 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 እረክ፣ ኧረ አያምጣው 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 ማለት ነው። ግን አመጣው ቆለለው። ይኸው ጭራሽ በብርሃን መጣሁላችሁ። አቤት አቤት፣ አሜሪካ በሉት። ምን አሜሪካ፣ የምን አሜሪካ ነው ደግሞ ቀረ ቢገባ ይኸው በሩ እዚሁ መኪና ነው። ይሄ parking ነው እንጂ የእውነት መሽጫ እንኳ አይደለም እኮ በሞቴ parking ነው እንዲህ ምልት ያለው ማለት ነው። እክ እንደው መቼ ይሁን አንዱ ስር ገብቼ ቢቤ በምለው ማለት ነው። በእውነት አማረኝ ሰው ነው። እንደው ሌላ እንደው ድሮ ደስ ይለኝ ነበር። እሳ እንደው በዚህ አጋጣሚ አንድ ነገር ልንገራችሁ። ተፊት እንደዚህ እወድ ነበረ መኪና ብነዳ፣ እንደ መኪና ባሽከረክረው ብዬ በፊት በጣም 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 እወድ ነበረ። ከዛ በኋላ ምን ሆነ? በህልሜ ተመኪና ተጋጨ። አሁን እቺ ውስጥ የምታያት ትንሽ የልጅ መኪና አላት። ትምህርት ቤት ዘንድ ነው የምትመጣ እንደምታዩት። እና ምን ሆንኩኝ? ተህልሜ በህልሜ ተህልሜ ላለው እንደ በህልሜ መኪናውን ተው እንዱዱ ማን ገዝቶ ያምጣ እኔ እኮ አላውቅም። ከዛ በኋላ ና እንጂ አንተ ወሬያችንን ጨርስ፣ አንድ አፍታ ዙር እንጂ። ራ ምን ጉድ ነው? የተጀመረ ሳይጨርስ ይገባል እንዴ? አዎ አንተ ማጨርስ እኔም ልጨርስ። ታዲያስ ሊዮ አንተ ባለ ሞተር ደግሞ እስቲ ጆሮዬን አታደንቁረው። አይ ከም ሊዮ።
ውሻው ራሱ አናደደው ማለት ነው። አይቅርብኝ እንደው ሽርሽሩም ይቅርብኝ በሞቴ ቤቴን ውሰጅኝ ያለኝ ነው። አይ እንግዲህ እየው እያልኩት ነው። እና ወደ ህልሜ ስመጣላችሁ ተኝቼ ህልም አየኩ። ምን ብትሉኝ ደህና ይቺ መኪና እማራለሁ ብዬ ነበር ተፊት ይሄ መንጃ ፈቃድ አውጥቼ እንደዚህ እማራለሁ ብዬ በእውነት እኮ ነው በእውነት አስቤ ተዛ በኋላ ምን ሆነ? ያንን ባሰብኩበት ሳምንት ይሁን እንዱ በ15ቱ እንዱ ፈጠነ። ከዛ የሚያስፈራራኝ ጀግናው መጣ። በህልሜ መኪና እየነዳሁ እየነዳ ሄድኩኝ ሄድኩኝ በረርኩኝ፣ እንዴ እንዴት ጎበዝኩኝ እላለሁ እኔ። ሄድኩኝ ሄድኩኝ ሄድኩኝና እዞኝ የት ገባ እንዶ አትወጪ አትቀሪ በማይባል በአንድ ቅርቅብ ውስጥ በገደል ውስጥ ክትት አደረገኝ። ወይ ጉድ ብዬ እኔ ደግሞ ብድግ ስል ለካስ ተኝቼ ነው። ለካስ አልጋው ላይ ነበርኩኝ ሽር እያልኩኝ ሽር እያልኩኝ እያልኩ ታልጋው ወርጄ መሬት ላይ ነኝ። እኔ መሬት ላይ ማን እንዳወረደኝ እኮ ግራ ገባኝ። እኔ ቤቱ ዘግቼ ነው የተኛሁት። ማን መጣ ማን ደረሰብኝ ብዬ እንደው ራሴን check ሳድርግ ምንም የለም። ደጃፉን ሳይ ደግሞ ምንም የለም። በዛ ቀን ደግሞ ሰዎቹ አልነበሩም። ሰዎቹ በአጋጣሚ ሆነው እናታቸው ቤት ሄደው እዛው አደሩ። እንደው ተመቻቸው አይደለም ከቤተሰብ ጋር ሲኮን ወሬው ምኑም ሲጣፍጥ ሁሉ ቢቀር ይባልና ይተዋል። ወይ ጉድ! እቺ መኪናኛ ቤት ናት። እንደው ተዚህ ላሳያችሁ ሰውየው ተሳፍሯልና እና ምን ሆነ መሰላችሁ? ታልጋዬ ሽር ብዬ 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 እታች ደርሻለሁ። ከዛ ብድግ ስል ለካ እግሬ ተንጠለጠለ ነው የሚባለው። ታርጋው ዘንድ እግሬ እንትን ብሏል። ከዛ ብድግ ስል ለካ መኪናው ይሄ ነው። ኦ በስመ አብ! ከዚህ በኋላማ በቃ እኔ መኪና የሚባል ነገር ላፌም አንዱ አልመኝም ብዬ በቃ ተዛ ወዲህ በእውነት ህልሙም ተዛ በኋላ ጠፋ፣ መኪናም ፍላጎቱም ጠፋ። እንደው ምን እንደተነካሁኝ ያ ዘንድ እኔ አልገባኝም ነው ምላችሁ። የመኪና መንዳት ፍቅር ይህን አህል ነበረ በአናቴ ላይ ነበረው ማለት ነው። እንግዲህ ይብላኝ ለህልሜ ህልም አይቼ እንግዲህ ይኸው ተፍላጎት የራሱ ወጣሁኝ ማለት ነው። እና እጅጉ ያሳዝናል በሞቴ። አሁን እንግዲህ ስለነበረን ቆይታ ከልብ አመሰግናለሁ እንደው ልላችሁ ነበረ። ታዲያስ ቤት እንግባ እንዴ? ሮ ቤት አትሸኙኝም እንዴ? ቤቱም አሸኙኝ። ይሄን ሁሉ ወሬ አውግቼ ብቻዬ አልሄድም እና ቤት አድርሱኝ ደጃፌ ይችና ተፈራታለሁ ማለት ነው። ደግሞ ያችን ህልም ሳስባት ሳስባት መኪናዎቹ እንዲህ በአይን እንዲተኮር ብዬ ሳያቸው ያስፈሩኛል። ስለዚህ ያለን አማራጭ ሸኙን፣ ቤታችንን እንግባ። አንተ ደግሞ ቆይ እንጂ ወገኔ፣ በሩ እንዴት ነው መዝጋት ተውቶታል? ቆይ ኦኦ በሩ ታዲያ ድሮ ይዘጉት ነበር። አሁን ክፍቱ ትተውልናል ማለት ነው። ና ና እንሂድ፣ ና ሰዎች አናስጠብቃቸው ይሸኙን እንጂ። ረክ እችው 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 ማለት ነው። የትኛዋ ናት? እች ናት። እንግዲህ እየደረስን ነው ወገኖቼ። በእውነቱ ስለነበረን ቆይታ እያመሰገንን ደጃፍ አድርሱን፣ ብቻችን እንፈራለን ማለት ነው። እና ታደርሱናላችሁ። በራችን ክፍት ነው። ይኸው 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 ደርሰናል። ደህና ደሩልን። እናመሰግናለን ስለሸኛችሁን ማለት ነው።